السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء ونسأله أن يجعل لنا لقاء مباركا. طيب، ምን ትላለች ጥያቄው? እህታችን ራህመት ሰዒድ የምትጠይቀው ሰሞኑን የሆነ ረድ ተደርጎ ነበረ። አቡ መርየም ነበረ ረድ የሰጠው። ግን እሱን አንዳንድ የቢድዓ ሰዎች እሱን በጣም አብጨቀጨቁትና ወላሂ የኔ ጥያቄ ራሴ አመመኝ፣ ልቤ ቆሰለ፣ ምን ይሻለኛል? ተውሂድ እንደሚያስተምር ኡስታዝ። طيب المهم የቢድዓ ሰዎችና ችግር ያለባቸው ሰዎች የሱና ሰዎች ላይ መናገር አዲስ አይደለም በእኛ ላይ። ወንድማችን ሳዳት ከማል አቡ መርየም አቡ ኑህ የሰጠው መልስ በብዛት አዳምጠዋለሁ እኔ፣ ጥሩ መልስ ነው። በተለይ ደግሞ ያቺኛው እህት ላይ የሰጠው መልስ ማለት ነው። ስሟን ጠቅሶ ራሱ ቢያወራ ወከዛሊክ ኢቢኤስ ላይ የሚደረገውን ከሸሪዓ ጋር የሚጋጭ ነገርን የሚቀርብበትን ነገር በማስረጃ ነው ያን ነገር አድርጎ መልስ መስጠቱ ይሄ ተገቢ ነው፣ መሆንም ያለበት ነው። ኸጣ ከታየ ከሸሪዓ ጋር የሚጋጭ ነገርን በሰማንበት ሰዓት ባየንበት ሰዓት መልስ መስጠት በእኛ ላይ ግዴታ ነው። ሁላችንም ዝም ካልን ሁላችንም እንጠየቅበታለን። ነገር ግን ወንድማችን ሳዳት ጀዛሁላህ ኸይር በዚህ ጉዳይ ላይ ከእህት ጋር ተያይዞ ይመጣው ከሐያት ነስሩ የምትባለው በቲክቶክ የምትወጣው ከሸሪዓ ጋር የሚጋጭ አንደኛ ሙሐረም ነገር ነው የምትሰራው የምታወራው፣ ሌላ ደግሞ ሽርክ ነገርን የሚመስል ነገር ነው የተናገረችው፣ ሽርክ ነው። ይሄ ደግሞ ንግግሩ የኩፍር ንግግር፣ እሷ ካፊር ናት ባንልም እኛ፣ ይሄ ደግሞ ሌላ ምክር ነው የሰጣት እሱ ሸሪዓዊ ምክር ነው፣ ወንድማዊ ምክር ነው የሰጣት። ከሱ በፊት ደግሞ ይሄ መልስ ከመስጠቱ በፊት ደግሞ ጀዛሁላህ ኸይር እሷን ምን አድርጓታል? አናግሯታል። በግል ለ40 ደቂቃ ያክል አናገርኳት ነው የሚለው። በጣም ጥሩ ነገር ነው ያደረገው። በነገራችን ላይ ማወቅ ያለብን እንደ መንሀጅ ሰለፊ አንድ ሰው ከተሳሳተና ስህተቱ አደባባይ ከወጣ ግዴታ ያን ሰውዬ ማናገር አይጠበቅብኝም። ግዴታ ያን አካል ማናገር አይጠበቅብኝም። ኸጣውን እንደ መንሀጅ ሰለፊ በማስረጃ ምቼ ከጠቀስኩኝ ይበቃኛል። እሱ ግን ከዛም አልፎ ጀዛሁላህ ኸይር መጀመሪያ እሱ አናገራት፣ ጥሩ ነገር ነው ያደረገው። የሚገርመኝ ግን እኮ ለምን የሰው ስም ተነካ ብሎ የሚጮሁ ሰዎች አሉ። ሱብሃንአላህ። እሱ እኮ እሷን ሲመክራት እኮ ጠቀማት እንጂ እኮ አልጎዳትም። ለእሷ ብሎ ከሚጮሁ ሰዎች የበለጠ እሱ ይጠቀማት። ለምን ተነካች ብሎ የሚጮሁ ሰዎች አንደኛ የእሷን ገላ በየጊዜው ማየት ስለሚፈልጉ ነው። በእሷ መዝናናት ስለሚፈልጉ ነው። በእሷ መደበር ስለሚፈልጉ ነው እንጂ እሷ አልጠቀሟትም፣ አልጠቀሟትም፣ ወላሂ አልጠቀሟትም። በዚህ ጉዳይ ላይ የሚናገሩት አንደኛ የቢድዓ ሰዎች ናቸው፣ ኢኽዋኖች ወይም ደግሞ አህባሽ ነው። አህባሽና ኢኽዋን ደግሞ የሱና ሰዎች ሲናገሩ ስለማይፈልጉ ጅኒና ሸይጣን ስላለባቸው ምን ያደርጋሉ? ይጮሃሉ። የሚገርሙ ግን እነሱ ራሱ እኮ የሰው ስም እየጠቀሱ ይናገራሉ። ወሃቢያ ይላሉ፣ እነዚህ ሰለፊዎች ብሎ ይናገራሉ። ኢኽዋን ደግሞ ከአህባሽ ጋር በሚጣላበት እነዚህ አህባሾች አከሌ ምናምን እያለ አከሌ ሙፍቲ እያለ ስሙን እየጠቀሰ የሚያወራበት ሰዓት ነበር። አሁንም ያወራል አንዳንዴ። አሁን እነሱ ስም ጠቅሶ ማውራት ሐሜት አይሆንባቸውም። እኛ በማስረጃ ስም ጠቅሰን ስናወራ ሐሜት ይሆንብናል እንዴ? ሁለተኛ ነገር ደግሞ አንቺን ደግሞ ይህን ያክል ሊያምሽም አይገባም። ለምን? የቢድዓ ሰዎች ልምዳቸው እንደዚህ ማድረግ ያለ ማስረጃ የሰው ስም ማጥፋት ሁሌ ልምዳቸው ስለሆነ አንቺን ይሄን ደረጃ የሚያሰቃይሽ ወይም ደግሞ የሚያስጨንቅሽ ነገር መሆን የለበትም። በምትችይው አቅም እነዛ እህቶችን ወንድሞች መመክሪ ከሆነ ትመክራቸዋለሽ፣ ትነግራቸዋለሽ። ካልተቀበሉ ደግሞ አላህ ሂዳያ እንዲሰጣቸው ዱዓ ታደርግላቸዋለሽ። በአንቺ በዲን ላይ በሱና ላይ በተውሂድ ላይ መጽናት ነው ከአንቺ የሚጠበቅ እንጂ የቢድዓ ሰው ሁሌ ረብሻው እንደዚህ ነው። ለምሳሌ እሱ ሌላ ጉዳይ ለምሳሌ ስለሚስት ሐቅ ቢያወራ ሁሉም ደስተኛ ነው የሚሆነው።
ከዚህ በፊትም ስለ አንድ ካፊር ሰውዬ ሲያወራ ደስተኛ ነበሩ። Like፣ share፣ ጀዛከላህ ኸይር ኡስታዝ ይላሉ። ግን እነሱ የማይፈልጉትን ነገር ከሸሪዓ ጋር የሚጋጭ ሲናገር አንተ ትቾክላለህ፣ አንተ እንደዚህ ነህ፣ በዚህ ገባ፣ በዚህ ወጣ ይላሉ። ከዚያ እኳ የተመለሰን እኛም እህታችን ሀያትን የምንመክረው ምክር ሳራት የመከራትን ምክር ነው። የወንድምሽን ምክር ተቀበይ። ሳራት የመከረሽን ምክር ጥቅሙ ላንቺ ስለሆነ ተመከሪ፣ ውሰጂ። ወላሂ ትክክለኛ ምክር ነው የመከረሽ፣ ወንድማዊ ምክር ነው የመከረሽ። ይሄ ምክር ደግሞ ለአዱኛም ለአኺራም የሚጠቅምሽ ምክር ነው። አይ ብለሽ ደግሞ በዛ ምትቀጥይ ደግሞ ከሆነ ጉዳቱ ላንቺ ነው፣ ጉዳቱ ላንቺ ነው የሚሆነው። እሱ እንዳለውም የዩኒቨርሲቲ ተማሪ እንደሆንሽ ይታወቃል። ትምህርትሽን ተማሪ፣ የምትማሪ ኮምፒውተርም ከሆነ ኮምፒውተርንም ለዲን የሚጠቅመው ነገር ሁኔታ አድርጊና ተጠቀሚ። አለበለዚያ በሚዲያ እየወጣሽ አላህን መፍራት አለብሽ። يا أختي፣ በሃይማኖት ያልደራደር ማትደራደሪ እኮ ለምን ጆሮሽን ታሳያለሽ? ማትደራደሪ እኮ ለምን ሜካፕ ተቀብተሽ ትወጫለሽ? የት አለ ለእስልምና መደራደር የሚባለው? ማትደራደሪ እኮ ለምን ደረትሽን ወጥረሽ ትወጫለሽ? ማትደራደሪ እኮ ለምን ሽርክ ነገር ትናገሪያለሽ? ይሄ ነው ለዲን አልደራደርም የሚባለው? Shape ሽን ለምን ታሳያለሽ? ከወንድ ጋር እየተነካካሽ እየተጨመላለቅሽ ለምን ትወጫለሽ? ከካፊሮች ጋር ሐታ አንዳንድ ሙስሊሞች ራሱ የሚባሉ ከአንቺ ጋር የሚወጡት አላህን ማይፈሩ እነዚህ እኮ ለአንቺ ጊዜ ማሳለፊያ፣ ሚዲያ ለአንቺ ጊዜ ማሳለፊያ ነው። ሚዲያ ላይ ያሉ ሰዎች ለአንቺ መደበሪያ ነው የሚያደርጉሽ። ከዛ በኋላ ነገ ደግሞ የተሻለው ሰው ከመጣ አንቺን ጥሎ ነው የሚሄዱት። ምን ጠቀሙሽ ታዲያ? በዚህ መልኩ ደግሞ የምታገኝ ብር ራሱ ሐራም ነው የሚሆንብሽ። በሐራም የሰበሰብሽው ብር ነው የሚሆነው። ከዚህ አኳያ እኔ አሁንም ወንድሜ ሳላት እንደተናገረው ደግሜ የምናገረው ሌላ ለእህታችን ሀያትም ሌሎችም እሷ መስሎ የሚወጡት በኦሮምኛ ቋንቋም ይሁን በአማርኛ ቋንቋ በማንኛውም ቋንቋ የሚወጡ እህቶች አላህን ፍሩ። ነገ የውመል ቂያማ አላህ ፊት ለፊት ትቆሚያለሽ፣ ራቁትሽን ሆነሽ ትጠየቂያለሽ። እኔ አንድ ጥያቄ ጠይቅሽ ሀያት፣ ጥያቄ አለኝ። በአላህ ይሁንብሽ ይህን መልሽልኝ ካዳመጥሽኝ ማለት ነው። ያንቺ ውበት ይሄኔ ፊትሽ ላይ ብጉር ቢኖር ግብዳ ብጉር ደረትሽ ላይ የሆነ የማያምር shape ሰውነትሽ ቢሆን ድፎ ብትሆኚ አርበ ሰፊ ወይም ደግሞ ቀጫጫ ሆነሽ ቀጮ ብትሆኚ ትወጫለሽ እንደዚህ shape ሽን አሳይሽ? ወላሂ እኔ መልሱን ካንቺ እጠብቃለሁ። መልሱ ደግሞ በቀላሉ ስነግርሽ አትወጪም፣ አታሳይም። ታዲያ አላህ ሱብሓነሁ ወተዓላ ይህን ጸጋ የሰጠሽ ይህን ውበት የሰጠሽ እኮ ወንጀል እንድትሰሪበት አይደለም። ገና ደግሞ የውመል ቂያማ ትጠየቂበታለሽ። ثم لتسألن يومئذ عن النعيم ትጠየቂያለሽ። የኛው ነገር ደግሞ እንዳረሺ በሐዲስ የመጣ በጣም የሚያስፈራ ዛቻ አለ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት መን ሰነ ፊል ኢስላም ሱነተን ሐሰና፣ በእስልምና ላይ ጥሩ ነገር ያደረገ ጥሩ ነገር ያመጣ ሰው አጅሩ ለሱ ይጻፍለታል። ከዛ በኋላ ሰዎችም ራሱ የሚሰሩ ከሆነ አጅሩ ይጻፍለታል። የዚህ ተቃራኒ ደግሞ መን ሰነ ፊል ኢስላም ሱነተን ሰይአ፣ መጥፎ ነገር ያመጣ መንገድ ያደረገ ደግሞ ወንጀሉ በሷ ላይ ነው። ወከዛሊከ ከዛ በኋላ ያን ነገር አይቶ የሚሰሩ ሰዎችም ካሉ የነዛ ወንጀል ሁሉ ትሸከሚያለሽ። አንቺን አይቶ አንቺን እያዩ የሚወጡ እህቶች ሌሎችም ካሉ የነዛ ወንጀል እነሱ ላይ እንደሚጻፉ ሁሉ በአንቺ ላይ የሚጻፍብሻል። ለምን? መንገድ ስላደረግሽላቸው። ዛሬ ስላሞገሱሽ እንዳትመለከቺ። የቲክቶክ ንጉስ ምናምን እየተባሉ የሚያሞግሱሽ ነገር ወላሂ አይጠቅምሽም። አንቺን የሚጎዳው አንቺን ነው የሚጎዳው። ነገ ደግሞ የቆሻሻ ማስታወቂያ ነው የሚያደርጉሽ፣ የኮንዶም ማስታወቂያ ነው የሚያደርጉሽ፣ የሜካፕ ማስታወቂያ ነው የሚያደርጉሽ። አላህን ፍሪ፣ አላህን ፍሪ። ቤተሰቦችን ደግሞ እነሱም አላህን መፍራት አለባቸው። ከእንደዚያ ነገር እንድትቆጠቢ አንቺ መምከር አለባቸው። ለምን ዝም እንደሚሉም ራሱ አላውቅም። ሩበማ አንቺን መክሮ ሊሆን ይችላል፣ አንቺ አልቀበልም ብለሽ። ይሄ ደግሞ የበለጠ አደጋ ላይ ስለሚከትሽ እህታችን ሀያት ይሄን መልእክት አድርሶልኝ ለእህታችን፣ አላህን ፍሪ፣ ከእንደዚያ ነገር ተቆጠቢ። አንቺም ሌሎችም እህቶችም ሙስሊሞች በዚህ ነገር ላይ የሚወጡ ከሆነ አላህን ይፍሩ። አላህን ፈርቶ ከእንደዚያ ነገር መቆጠብ አለባቸው። ይሄ ደግሞ ወንድማዊ ምክር ነው። ለአንቺ ተቆርቆሮ እነዚህ ለአንቺ ያሰቡ መስሎ የሚያወሩት ሌላ ዓላማ ያላቸው እህታቸውን፣ ሚስታቸውን፣ እናታቸውን አውጥቶ ለሚዲያ እንደማያሳዩ ግን ሌላ ሰው ሲወጣ ቁጭ ብሎ ይዝናኑበታል። እነዚህም ደግሞ ለአንቺ የጠቀሙ እንዳይመስሉ እየጎዱሽ ስለሆነ ወላሁል ሙስተዓን።
هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.